Hi፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ለጀማሪ content creator የሚሆኑ ወሳኝ ህጎች ነው ይዤ የመጣሁት። እነዚህ ህጎች አንድ ጀማሪ content creator መከተል ያለበት ወሳኝ ህግ ስለሆነ ይህንን ህግ ስትከተሉ ራሳችሁን በአጭር ጊዜ ውስጥ የምትቀይሩት ይሆናል። እነዚህ ህጎችን ታዋቂ content creator ኦች የሚጠቀሙት ህጎች ሲሆን እናንተ ደግሞ ይህንን ህጎችን መከተል አለባችሁ። የግድ አንድ content creator የሄደበትን መንገድ እኛ ጀማሪዎችን መሄድ ግድ ስለሚለን እነዚህ ህጎችን አብረን እናያለን፣ እንከተላለን። ይሄንን ቪዲዮውን የምታዩት ለዚህ ቤት አዲስ ከሆናችሁ ይህንን YouTube channel subscribe በማድረግ ጀምሩ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment section አስቀምጡት። ቀጥታ ወደ ቪዲዮ። እዚህ ጋር ስናይ መጀመሪያው ዲሲፕሊን ነው። አንድ content creator እንደ content creator ለመሆን የሚያበቃው ነገር ምንድን ነው ብለን ስናይ ዲሲፕሊን ነው። ዲሲፕሊን ወሳኝ ነገር ነው። አንድ content creator እንደ content creator ቪዲዮን መቅረጽ ወይንም አውዲዮን መቅረጽ፣ የተለያዩ content ኦችን ማዘጋጀት ሲጀምር የሚጀምረው ከዲሲፕሊን ነው። ዲሲፕሊኑ ወሳኝ ነገር ነው። እናንተ disciplined አድርጋችሁ የሆነ ነገር ስትጀምሩ ያንን ዲሲፕሊንን ወይንም ህግን መከተል ይኖርባችኋል። ስለዚህ አንድ content creator መጀመር ያለበት ትልቁ ነገር ምንድን ነው? ዲሲፕሊን ነው። ዲሲፕሊኑ የጊዜ አጠቃቀም ሊሆን ይችላል፣ የገንዘብ አጠቃቀም ሊሆን ይችላል፣ የ material አጠቃቀም ሊሆን ይችላል። የተለያዩ ነገሮችን ስንጠቀም disciplined መሆን አለብን። Disciplined ሆነን ያንን መንገድን መከተል አለብን። የተዝረከረከ ህይወት ሲኖር content creator መሆን አንችልም። የተዝረከረከ ህይወት እንኳን ለ content creator ለአንድ ተራ ስራ ለሚሰራ ሰውም አይሆንም። Content creator በህይወቱ disciplined ነው። ልክ እንደ ወታደር ነው። ያለን ማድረግ ያለብን ነገር ግዴታ እንደ ግዴታ ማየት ይኖርብናል። ዲሲፕሊን ስንሆን የመተኛት ጊዜ የራሱ የሆነ time schedule አለው። የመነሳት ጊዜ time schedule አለው። የመብላት ጊዜ time schedule አለው። የመዝናናት ጊዜ time schedule አለው። የተለያዩ ስራዎችን በራሱ time አድርገን፣ በራሱ እቅድ አድርገን ስንሰራ ዲስፕሊን እየሆንን እንመጣለን። ዲስፕሊን ማለት ትልቅ ነገር ነው። ለአንድ ግለሰብ፣ ለአንድ personally disciplined ስንሆን ብዙ ጥቅሞች እናገኛለን። Disciplined መሆን ለ content creator ብቻ ሳይሆን ለተለያዩ ስራ ላይ ለተሰማሩ ሰዎች ወሳኝ ነገር ነው። ዛሬ ዓለማችን ላይ ትላልቅ ስኬትን ያስመዘገቡ ሰዎች፣ የተሳካላቸው ሰዎች disciplined የሆኑ ሰዎች ናቸው። ዲሲፕሊናቸውን የጠበቁ፣ ህጋቸውን፣ ወጋቸውን፣ ስርዓታቸውን የጠበቁ ናቸው። ስርዓትን መጠበቅ ትልቅ ነገር ነው። እንደ አንድ content creator ማድረግ ያለባችሁ ነገር መጀመሪያ ነገር ምንድነው? Disciplined ነው። የተዝረከረከ ህይወት መኖር የለባችሁም። ጠብ ጠብ የሚል ህይወት መኖር የለባችሁም። አንድ ወጥ የሆነች ስርዓት መኖር አለባችሁ። ስርዓትን build ማድረግ ነው። እናንተ ይህንን ስታደርጉት የተለያየ እውቀቶችን ማዳበር ትጀምራላችሁ። ስለዚህ ስርዓት ማዳበር ይኖርባችኋል። ሁለተኛ ደግሞ consistency ነው። Consistency ማስቀጠል፣ የጀመራችሁትን ነገር ማስቀጠል ነው። አንድ content ላይ፣ አንድ niche ላይ content ን create ከጀመራችሁት በኋላ ያንን content create ማድረግን ማስቀጠል አለባችሁ። Consistency ትልቅ ነገር ነው። አንድ content creator በአጭር ጊዜ ውስጥ ስኬታማ የሚሆነው አንድን ነገር በቀጣይነት በተከታታይ ማድረግን ሲቀጥል ነው። ማድረግን ማቆም የለባችሁም። ማድረግን ማቆም ከለመዳችሁ ያ ነገር ልምድ ይሆንባችኋል። ማስቀጠልን ደግሞ ከለመዳችሁ ያ ነገር ልምድ ይሆንባችኋል። አንድን ነገር ማዳበር ትልቅ ነገር ነው። ዲሲፕሊን ራሱ ከዛ ነው የሚነሳው። እናንተ ዲሲፕሊን ስትሆኑ አንድ ነገር ማስቀጠል ትጀምራላችሁ። ስፖርት መስራት ሊሆን ይችላል። የተለያየ exercise ን ስታደርጉት ዲሲፕሊን ሆናችሁ ማስቀጠልን ከለመዳችሁ እንደ content creator ትልቅ ትልቅ ህይወትን build ማድረግን ትጀምራላችሁ። ሌላ ሶስተኛ ላይ መከተል ያለባችሁት ህግ ምንድነው? ደግሞ ከስህተታችሁ መማር። አንድ ጀማሪ ብዙ ነገር እንሳሳታል። ስህተት ይፈጠራል። የተለያዩ ስህተቶችን እናደርጋለን። ያንን ስህተት በሁለተኛ ዙር አለመድገም፣ ከስህተታችን መማር፣ ከእያንዳንዱ ስህተት እውቀት አዳብረን ማለፍ እንደ content creator ይሄ ትልቅ አስተዋጽኦ አለው። አንድ content creator ዛሬ የሰራው ቪዲዮ ነገ ከምሰራው ብዙ የተሳሳተ ነገር ይኖራል። ከዛ ስህተት ደግሞ መማር አለብን። የመናገር ሊሆን ይችላል፣ ቪዲዮ ማለት ካሜራ ፊት እንቅስቃሴ ሊሆን ይችላል፣ የተለያዩ video editing ኦች ሊሆን ይችላሉ። የተለያዩ ነገሮችን ሲያደርግ የተሳሳተ ነገሮችን ራሱን update አድርጎ ማስተማር፣ ከስህተቱ መማር ትልቅ ነው። ይሄ ማለት ለመማር የተዘጋጀ ሰው ምልክት ነው። አንድ ለመማር የተዘጋጀ ሰው ከስህተቱ መማርን ይጀምራል። ከባለፈው ስህተት ዛሬ አሻሽሎ ይመጣል። ሁል ጊዜ የተሳሳተ ነገርን ስታመጡት ህይወታችሁ አይቀየርም። ስለዚህ ህይወታችሁን መቀየር ከፈለጋችሁ ከስህተታችሁ መማር ይኖርባችኋል። ከስህተታችሁ መማር ስትጀምሩ ህይወታችሁን መቀየር ትጀምራላችሁ። ስለዚህ እንደ አንድ content creator የራሳችሁን ስራ፣ ትላንት የሰራችሁትን ስራ review ማድረግ አለባችሁ። ምን ጋ ነው ስህተቱ? በምኑ ጋ ነው የተሳሳትኩት? ችግሩ ምኑ ጋ ነው? መቅረፍ ፈልጋለሁ፣ ማስተካከል ፈልጋለሁ የሚለውን ነገር motivated ሆናችሁ የራሳችሁን ስራ ራሳችሁ review ማድረግ አለባችሁ። መልሳችሁ ማየት፣ ከዛ የራሳችሁን ህይወት እንደገና rebuild ማድረግ፣ ከስህተታችሁ ተምራችሁ እውቀትን አዳብራችሁ ለነገው ህይወት እውቀትን ይዛችሁ መዝለቅ። ይሄ ትልቅ ለአንድ content ጀርባ አጥንት ነው። ከስህተቱ መማር። ማንም ዛሬ ስኬት ላይ የደረሱ፣ ስኬት ማማ ላይ የቆሙ ሰዎች ሳይሳሳቱ፣ ስህተት ሳይፈጽሙ አይደለም እዚህ ጋር የደረሱት። የተለያየ ስህተቶችን ይሰራሉ፣ ግን ከዛ ስህተት እውቀት አግኝቶ ነው የሚያልፉት። እውቀት ከያዙ በኋላ ወደዛ ያልፋሉ። ያንን እውቀት ደግሞ ነገ ሌላ ፈጠራ ላይ ነው የሚያውሉት። ፈጠራ አይምሮ ያለ ሰው ይሳሳታል፣ ስህተት ይፈጠራል። ያንን ስህተት ደግሞ እንደ ጥሩ አጋጣሚ ይጠቀማል። እናንተም እንደ ጀማሪ content creator ያንን ስህተት እንደ ጀማሪ እንደ ጥሩ አጋጣሚ ተጠቅማችሁ ለተለያየ ፈጠራዎች ሀሳቦችን ማመንጨት ይኖርባችኋል። ስለዚህ እንደ አንድ content creator ማድረግ ያለባችሁ በሶስተኛ ደረጃ ምን ብለናል? ከስህተት መማር ነው። አራተኛ ደግሞ አላስፈላጊ የሆኑ ህጎችን፣ አላስፈላጊ የሆኑ ልማዶችን ማስወገድ ነው። ሪሙቭ ኤኒ አንዋንትድ ቢሄቪየርስ። መዝናኛ ማብዛት ሊሆን ይችላል። Social media ላይ ረጅም time ን ማጥፋት ሊሆን ይችላል። ረጅም time ን የማትፈልጉትን ወይም የእናንተን ህይወት ላይ value add በማያደርግ ነገር ላይ የምታጠፉትን ጊዜን ያንን ባህሪን ማስወገድ። አንድ content creator content creator ነኝ ብሎ ራሱን ካሜራ ፊት ሲያመጣ ወይም ሚዲያ ላይ ሲያመጣ ብዙ መተው ያለባችሁ ነገሮች አሉ። ያንን ነገሮችን ማቆም አለባችሁ፣ ማስወገድ አለባችሁ። ለነገ ህይወት invest የምታደርጉት ጊዜ፣ ገንዘብ፣ ጉልበትም ስለሆነ ማጥፋት የለባችሁም። ያንን እናንተ እንድታጥፉት የሚጋብዙ ማንኛውም ነገር ከአጠገባችሁ ማጥፋት አለባችሁ። ጓደኛ ሊሆን ይችላል፣ የተለያየ ማይበራሀቢ ነገር ሊሆን ይችላል። የተለያየ እናንተ የማትፈልጉትን ነገር ከህይወታችሁ ማስወገድ ይኖርባችኋል። ያንን አስወግዳችሁ አንድ ነገር ጓደኛ፣ ለእናንተ ጓደኛ መሆን ያለበት እዚህ social media ላይ እናንተን follow የሚያደርግ፣ subscribe የሚያደርግ የእናንተ ተከታዮች መሆን አለባችሁ። ግን ይሄ እንደዚህ ሲል ጓደኛ አያስፈልግም ያልኩ ሳይሆን አላስፈላጊ የሆኑ ጓደኝነት፣ እናንተ የማትፈልጉት ህይወት ውስጥ እናንተን የሚከት ማንኛውም ነገር ማስወገድ አለባችሁ። ከዛ ነፃ መሆን አለባችሁ። አንድና አንድ ነገር ምንድነው? ህልም ላይ ወደ ህልማችሁን push የሚያደርግ ጓደኛ ሊኖራችሁ ይገባል። እናንተን support የሚያደርግ ጓደኛ ሊኖራችሁ ይገባል። ይህንን ስታደርጉት እናንተ ህይወታችሁን build እያደረጋችሁ፣ ህልማችሁን build እያደረጋችሁ የነገ ህይወታችሁ ጋር እየተጓዛችሁ ትገኛላችሁ። ይህንን ማድረግ ግድ ይላል። ሌላ መጨረሻ እንደ tip ያስቀመጥኩት ነገር ምንድን ነው? እናንተ የጀመራችሁት ነገር የምታስቀጥሉት የምትጨርሱት ሰው መሆን አለባችሁ። ዲስፕሊን መሆን አለባችሁ። ማስቀጠል መኖር አለባችሁ። ከስህተታችሁ መማር አለባችሁ። ማንኛውም የማትፈልጉትን ነገር ማስወገድ አለባችሁ። በመጨረሻ ደግሞ ያንን የጀመራችሁትን ነገር እስከ መጨረሻ እስከ ጥግ ድረስ መፈጸም ማድረስ አለባችሁ። ያንን ማድረግ ስትጀምሩ ህይወታችሁ change ውስጥ ይገባል። ስለዚህ ለውጥ ውስጥ ይገባል። አንድ ነገር ጀምራችሁ አንድን ቪዲዮን ከቀረጻችሁ በኋላ ያ ቪዲዮ edit መደረግ አለበት፣ thumbnail መዘጋጀት አለበት፣ description መጻፍ አለበት፣ ወደ YouTube upload መደረግ አለበት። ይሄን ሁሉን consistency፣ ይህንን ሁሉን progress መከተል እስከ መጨረሻ የምትጨርሱት ሰው መሆን አለባችሁ። የእናንተ target በ YouTube ላይ ወይም በ social media ላይ፣ በማንኛውም platform ላይ ኦንላይን ላይ ገንዘብ መስራት ከሆነ የግድ ያንን መንገድ እስከ መጨረሻ መከተል አለባችሁ። ገንዘብ እስክታገኙ ድረስ እስከ መጨረሻው ጥግ ድረስ መሄድ አለባችሁ። ያንን ስታደርጉት የምታደርጉት ነገር ጠንቅቃችሁ እስካወቃችሁ ድረስ እስከ መጨረሻ መጓዝ አያቅታችሁም። ግን የምታደርጉት ነገር በመጀመሪያ በደንብ ማወቅ አለባችሁ። Niche ኣችሁን በደንብ ማወቅ አለባችሁ። በ niche ኣችሁ ላይ በደንብ እውቀት ካላችሁ ያንን ነገር እስከ መጨረሻ ትጓዛላችሁ፣ እስከ መጨረሻ ትሄዳላችሁ። ስለዚህ አንድ ነገር ጀምሮ መፈጸም መጨረስ ትልቅ ነው። እንደ ጀምሮ መፈጸም፣ ጀምሮ መጨረስ ለአንድ content creator ጀርባ አጥንት ነው። እነዚህ ህጎች በጣም ይጠቅማሉ ብዬ እኔ ራሴ የሚከተለው፣ ብዙ content creator ኦች፣ ታዋቂ content creator ኦች የሚከተሉት ህጎች ሲሆን እነዚህ ህጎችን ቀን በቀን መፈጸም ማከናወን ይኖርብናል። ስለዚህ ይሄ YouTube channel እናንተን ጠቃሚ ምክሮች፣ እንደዚህ አይነት መረጃን፣ YouTube እና ኦንላይን ስራዎችን የተለያዩ እንደዚህ አይነት ተያያዥ መረጃዎችን ይዞ ይቀርባል። እናስ ይጠቅማል ካላችሁት ይሄንን YouTube channel subscribe ማድረግ፣ ሀሳብ አስተያየታችሁን comment ላይ አስቀምጡት። በዚህ ቪዲዮ ላይ እናንተ ያገኛችሁት እውቀት ምንድን ነው? ሀሳባችሁን comment ላይ አስቀምጡ። Subscribe ማድረግን አትርሱ። እወዳችኋለሁ። ተመስገን ነኝ።